ህዳር ጊዮርጊስ ፊታውራሪ መሸሻ ፊታውራሪ አሰጌን እፋለማለሁ ብለው ቤተ ዘመድ በተሰበሰበበት ከተናገሩ በኋላ በሰባተኛው ቀን ይውል ነበር። ስለዚህ ያ ሳምንት ለፊታውራሪ መሸሻ ቤተሰብ የጭንቅ፣ የምጥ፣ የስቃይ ሳምንት ሆኖ ሰነበተ። ከፊታውራሪ መሸሻ ከራሳቸው በቀር ከቤተሰብና ከዘመድ መካከል በዛ ዕድሜያቸው ከስመጥሩ ጀግና ከፊታውራሪ አሰጌ ጋር በጦርም ይሁን በጎራዴ ተወዳድረው ያሸንፋሉ ብሎ እንኳንስ የሚያምን የሚጠረጥር ስላልነበረ ህዳር ጊዮርጊስ ፊታውራሪ መሸሻ የሚሞቱበት ቀን መሆኑ ተረጋግጦ ከቀኖች ሁሉ ተጠልቶ የራሱን የሞትን ያክል ተፈርቶ ሰነበተ። ያን ሳምንት በሙሉ በፊታውራሪ መሸሻ ቤት ግብር ለወጉ ይቀርባል እንጂ ራብና ጥም ተሰምቶት የሚበላ የሚጠጣ አልነበረ። ለወጉ በየቦታው መጋደም ካልሆነ እንቅልፍ የሚተኛ አልነበረ። የቤቱ ሰው በሙሉ ለመርዶ እንደተሰለፈ ሁሉ ከሹክሹክታ በቀር ድምፁን ከፍ አድርጎ የሚናገር አልነበረም። ሰው ሁሉ እንዲስቅ እንዲጫወት አይወድ፣ እንዲያለቅስ አይፈቀድለት፣ እንዲሁ ታፍኖ ተጨንቆ ሰነበተ። በዚያ የጨዋታ የውካታ የደስታ ቤት ላይ ሞት ከባድ ክንፉን ዘርግቶ 7 ቀን ሙሉ የፊታውራሪ መሸሻን ቤተሰብ ሲያስጨንቅ ሲሰቃይ ሰነበተ። በእኒያ 7 ቀኖች ውስጥ የቤቱ ሰው ሁሉ የ7 ዓመት ዕድሜውን ኖሮ አረጀ። ሞት ሁልጊዜ እንዲህ በቀጠሮ አለመምጣቱ ምንኛ መልካም ነው። ያለዚያስ ሰው ሆኖ መፈጠር የበለጠ ያሰቅቅና ያስጠላ ነበር። ራሳቸው ፊታውራሪ መሸሻም ቢሆኑ አንዳንድ ጊዜ ቁጭ ብለው ሲያስቡ እሳቸው በእድሜያቸው ምክንያት ከጦር ሜዳ ካደንና እነሱን ከመሳሰሉት የጀግኖች ቦታ ከተለዩ ጀምሮ ከያፉ የሚሰሙት የፊታውራሪ አሰጌን የጀግንነትና የጀብድ ስራ መሆኑ ትውስ ሲላቸውና ለጊዜው መስጋት ልባቸው መሸበር፣ እንዲህ ያለ ለሕይወት መጨረሻ ሊሆን የሚችል ውሳኔ በችኮላ በመወሰናቸው በራሳቸው መፍረድ ይጀምራሉ። በኋላ ብቻ ከዚህ ጋር ተያይዞ የአባቶቻቸውን የነገስታቱን ክብር፣ የራሳቸውን ክብር፣ የልጃቸውንና ከልጃቸው በኋላ የሚከተሉትን ትውልድ ክብር ለመጠበቅ ሲዋጉ መሞታቸው በተወራ ጊዜ በሰው ሁሉ ዘንድ የሚሰጠው ስሜት የሚፈጥረው አድንቆት ትዝ ሲላቸው ስጋታቸው ወደ ድፍረት፣ በልባቸው የተነሳው ሽብር ደስ ወደሚያሰኝ ሙቀት ይለወጣል። ይህ ጀግንነትን ከቅድስና ጋር አስተባብሮ የያዘ ከፍተኛ መስዋዕትነት በሙሉ ጎጃም ሲነዛ ሁሉም በየቤቱ በየጓዱ ከልሂቅ እስከ ደቂቅ የሚለው ይታሰባቸውና ደስ ይላቸዋል። ከዚያ ትንሽ ሲያስቡ ይቆዩና ብቻቸውን እንደ መሳቅ ብለው ጊዮርጊስ በዕለተ ቀኑ ረድቶኝ በዕለት ሰጥታኝ የገደልሁት እንደሆነስ ያን ጊዜ እነማይ ምን ይላል፣ ጎጃም ምን ይላል፣ ጦቢያ ምን ይላል ይላሉ። ወዲያው ፊታውራሪ አሰጌን በጦር ወቅተው ከፈረሳቸው ላይ ሲጥሏቸው ወይም መጀመሪያ በጦር ያቆስሏቸውና ሁለቱም ከፈረስ ወርደው በጎራዴ ገጥመው አንገታቸውን ቆርጠው ሲጥሉ ስዕሉ እየተለዋወጠ በዓይነ ሕሊናቸው ፊት ተዘርግቶ ይታያቸዋል። ከዚያ አዝማሪው፣ አቅራሪው፣ ፈካሪው ስማቸውን በየቦታው ማወደሱ፣ ዜናቸው በሙሉ ጎጃም መንገሱ ይታሰባቸዋል። ወዲያው ይህ የሚያልሙት ሕልም ልክ በሆነ እንደሆነ ሁሉ ልባቸውን ይመስጠውና የሚይዙትን የሚጨብጡትን ያሳጣቸውና ሲቃ ያስይዛቸውና ህዳር ጊዮርጊስ እስኪደርስ ይቸኩላሉ። በመጨረሻ ህዳር ጊዮርጊስ ደረሰ። የፊታውራሪ መሸሻ ሰዎች ከቦታው ወደ ኋላ እንዲሸሽ እየራቀ እንዲሄድ ሲመኙ፣ ፊታውራሪ መሸሻ አንዳንድ ጊዜ እንዲርቅ አንዳንድ ጊዜ እንዲቀርብ ቶሎ እንዲደርስ ሲመኙ፣ እሱ ቀኑን ቆጥሮ በቀኑ ደረሰ። ለህዳር ጊዮርጊስ አጥቢያ ሌሊቱን ከቤቱ ሰው እስከ መጋደሙ እንኳ ያሰበው አልነበረም። ሰው ሁሉ ስበሱ እየተንሾካሾከ እንዲሁ ከወዲህ ወዲያ ሲንጓለል፣ ሲታመስ፣ ሲተራመስ መንጋት አይቀርም ነጋ። ፊታውራሪ መሸሻ ብቻ ከግብር በኋላ አንዳንድ ተረስቶ የቆየ ኑዛዜያቸውን አጽፈው ለንስሐ አባታቸው ሰጥተው ወደ መኝታቸው ሲሄዱ እንደተለመደው ራስጌያቸው ተሰናድቶ የሚጠብቃቸውን የማብረጃ ጠጅ ግጥም አድርገው ጠጥተው ደህና እንቅልፍ ተኝተው አደሩ። ሲነጋ ከድሮው ቀደም ብለው ተነስተው እንደ ድሮው የዕለት ብቻ ሳይሆን የሰባት ቀን ውዳሴ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ፣ ዳዊት ደግመው ሲጨርሱ ባልደራሳቸውን ዋጋዬ አንተነህን አስከትለው ማለፊያ ፈረሶችና በቅሎዎች ወደሚታሰሩበት ሄደው ሁሉንም ዞረው ካዩ በኋላ ጥርኝ በብር ሐመር በነሐስ ዋርዲት በጥልፍ ዕቃ እንዲጫኑላቸው አዘዙ። ዋርዲት ለምን? አለ ዋጋዬ። ከዚህ ፈረስ ሜዳ ድረስ በምን እሄዳለሁ? እውነት ነው እሺ አለ ዋጋዬ እጅ እንደመንሳት ብሎ። ከዚያ ፊታውራሪ ወደ ቤታቸው ለመመለስ ዘወር ሲሉ በጥርኝ ፈንታ ቦራን ብንጭን ይሻላል አለ ዋጋዬ። ለምን? አሉ ፊታውራሪ ቆም ብለው። ጥርኝ በጣም ኃይለኛ ሆኖ ጀርባውን ኮርቻ ነክቶት አያውቅም። ስለዚህ ጊዜ አግኝተን እስክናረትመው ድረስ ጌቶች የሚቀመጡበት አይደለም፣ አደገኛ ነው። ጥርኝ አደገኛ ነው አሉ ፊታውራሪ ተመልሰው የጥርኝን አንገት እየዳበሱ። ምንም ተቀምጠውበት ባያውቁ ከማለፊያ ፈረሶቻቸው ሁሉ አብልጠው የሚወዱና ፈረስ ቤት በመጡ ቁጥር በተለይ ደንግሎ ሲያጎርሱ አንገቱን ሲደባብሱ ቆይተው የሚሄዱ ጥርኝን ነበር። አዎ በጣም አደገኛ ነው ጌቶች። ሌላው ቀርቶ ውጪ ውሃ ጠጥቶ ለመመለስ ስላልተቻለ እዚሁ እንደታሰረ ነው ውሃ የምናጠጣው። በልጓም ካልሆነ እንደሌላ ፈረስ በሽባ ወይም በልባብ ይዞ የሚያቆመው የለም። ታዲያ በልጓም ወንዝ አውርዶ ለማጠጣት ልጓም ሲያወልቁለት ነጥቆ ይበራል። ይህን ያህል አመፀኛ ሆነሃል ጥርኝ አሉ ፊታውራሪ አንገቱን መታ መታ እያደረጉ። እስቲ እስቲ ግድ የለም ጥርኝ ይጫን አሉ ቀጠሉና ፊታውራሪ ትንሽ ካመነቱ በኋላ። አለ ጥርኝ ጌታው በሱ ላይ ያላቸውን እምነት በመስማቱ ደስታውን ለመግለጽ እንደፈለገ ሁሉ። ፊታውራሪ ከፈረስ ቤት ሲወጡ ዘመድ ወዳጆቻቸው ውጭ ጠብቋቸው ስለነበረ ተያይዘው ቁርስ ለማድረግ ገቡ። ፊታውራሪ ትንሽ የቋንጣ ጥብስ በልተው ሁለት ብርሌ ጠጅ ከመጠጣት በቀር እንደ ዘወትሩ ሆዳቸው ተከፍቶ ሊበሉ አልቻሉም። ጥሩዬና ሰብለ የሉም አንተ አሉ ፊታቸው እጁን አመሳቅሎ የቆመውን አሳላፊ። ጉሮሯቸው ተዘግቶበት መግቢያ ያጣውን የቋንጣ ጥብስ ባፋቸው ውስጥ ከቀኝ ወደ ግራ ከግራ ወደ ቀኝ እያንከራተቱ። አሉ እመቤቴ ሰብለ እልፍኝ ናቸው አለ አሳላፊው ባዘን መሬት መሬት እያየ። ቁርስ አያደርጉም? እዚያው እናደርጋለን አሉ። ደግ ግድ የለም አሉ ፊታውራሪ እጃቸውን በእንጀራ እየጠራረጉ። የቅርታ ጥላ በፀሐይ ፊት እንደሚያልፍ ደመና ፊታቸውን ሲያጠላው ጉልህ ሆኖ ይታይ ነበር። እሳቸው ፊት ዘመድ እየተጫወተ ቁርስ ሲበላ ምሽታቸውና ልጃቸው የእውነተኛ ዘመዶቻቸው ባለቁርጦቻቸው ከመብል ከመጠጥ ከጨዋታ ርቀው የሚያለቅሱት ለቅሶ ትዝ አላቸውና ሐዘን ተሰማቸው። ፊታውራሪ መሸሻ ፊታውራሪ አሰጌድ እፋለማለሁ ብለው በቤተ ዘመድ ፊት ሲያስታውቁ ምሽታቸው ሐሳባቸውን እንዲለውጡ በእግራቸው ወድቀው እያለቀሱ ለምነዋቸው ነበር። ልጃቸውም አባቷ የወሰኑትን እንደሰማች ዘመድ በተሰበሰበበት የተናገረችውና ያለቀሰችበት ምክንያት ለእሳቸው እንደመሰላቸው ሆድ ብሷት አለመሆኑን ገልጻ ይቅርታ እንዲያደርጉላትና ለእሷ ሲሉ የመወዳደሩን ሐሳብ እንዲተው እያለቀሰች ለምናቸው ነበር። ነገር ግን ፊታውራሪ ምንም ቢሆን ሐሳባቸውን የማይለውጡ መሆናቸውንና ወደፊት ምሽታቸውም ሆኑ ልጃቸው ሲያለቅሱ ያዩአቸው እንደሆነ ቤቱን ጥለውላቸው እስከ ዳር ጊዮርጊስ ድረስ ከዘመድ ጋር የሚሰነብቱ መሆናቸውን መላልሰው ስላስታወቁ ወይዘሮ ጥሩ አይነትና ሰብለ ወንጌል ለማልቀስ እንዲመቻቸው የተቻለውን ያክል ከፊታውራሪ ሲሸሹና ሰብለ ወንጌል እልፍኝ እየተሸሸጉ ሲያለቅሱ ሰነበቱ። በግብር ጊዜም መሰንበቻውን ዘመድ ስላልተለየ እነሱ በሩቅ ሆነው መብል መጠጥ እያሰናዱ እንዲላክ ከማድረግ በቀር አይቀርቡም ነበር። ፊታውራሪም ይህ ሁሉ ገብቷቸው ሲያዝኑ፣ ነገር ግን የሚወዷቸውን የሚሽታቸውንና የልጃቸውን ጣር ከማየት በሩቅ መገመትን መርጠው መጡ አልመጡ ብለው አይጠይቁም ነበር። ብቻ ያ ቀን የመጨረሻ ቀን ሊሆን ስለሚችል ሳያዩዋቸው በመሄድና ከነጭንቃቸው ከነእንባቸው በማየቱ መካከል መምረጥ አቅቷቸው ደግ ግድ የለም አሉ። ከቁርስ በኋላ ሰው እንዲመለስ ተደርጎ ፊታውራሪ ታጥቀው ሲጨርሱ የንስሐ አባታቸው አባ ሞገሴ እንደገና ገብተው ጸሎተ ማርያምና አቡነ ዘበሰማያት ደግመው ባርከው ለበጎም ይሁን ለክፉ እግዚአብሔር ይፍታ አሉ። ከዚያ ፊታውራሪ ብድግ ሲሉ ወይዘሮ ጥሩ አይነትና ሰብለ ወንጌል ፊትና ኋላ ተከታትለው ገቡ። ዓይናቸውና አፍንጫቸው ቆስሎ ከንፈራቸው አብጦ መሰንበቻውን እንባ ሲወርድበት የሰነበተ ፊታቸው ጎርፍ እንደበላው ለስላሳ መሬት ቦያ በጀ መስሎ ተጎሳቁለው ተንገላተው ሲታዩ ጥሩና ሰብለ መሆናቸውን ለይቶ ለማወቅ ያስቸግር ነበር።
እኔስ ከእንግዲህ ወዲያ ብዙ አልኖርም፣ ግድ የለኝም። ብቻ ይችን አንዲት አንዲት ልጅ የአባት ድሃ ቢያደርጓት ምን ምን ይጠቀማሉ
ብለው ወይዘሮ ጥሩ አይነት እንባቸው በፊታቸው እየጎረፈና ድምጻቸውን ሳግግ እያቋረጠው በባላቸው አንገት ወደቁ። ሰብለ ወንጌል እግራቸው ላይ ወደቀች። ምሽታቸው ፊታቸውን፣ ልጃቸው እግራቸውን በእንባዋ እያጠቡ ሲጮሁ ፊታውራሪም ድምጻቸውን ከፍ አድርገውና ስቅቅ ብለው ያለቅሱ ጀመር። ከዚያ ልቅሶውን የሰሙ ዘመድ ወዳጆቻቸው ገብተው አባብለውም ተቆጥተውም ለያዩአቸው።
ያውን ለቅሶ ምን ያደርጋል
አሉ ቀኛዝማች አካሉ ተቆጥተው።
ወዲያውስ እግዚአብሔር ድሉን ለማን እንደሚሰጥ አውቃችሁ ነው የምታለቅሱ። በእንዲህ ያለ ጊዜ ስቆ ተጫውቶ መለያየት ነው እንጂ በለቅሶ መለያየት አይገባም። ቸር ተመኙ ቸር እንድታገኙ የሚባለውን ምክር ማሰብ ነው
አሉ ቀጠሉና ቀኛዝማች። ልቅሶ ምን ያደርጋል ማልቀስ አይገባም አለ ዘመድ ሁሉ እየተቀባበለ። የሚወዱት ወደ ሞት ሲሄድ ልቅሶ የሚያደርገውን ለማወቅ እንደ ወይዘሮ ጥሩ አይነትና እንደ ሰብለ ወንጌል ምሽትና ልጅ ሆኖ ማየት ያስፈልጋል። በሰው ቁስል እንጨት ቢሰዱ አያምም። ሕመሙ የሚሰማው ባለቁስሉም ብቻ ነው። ስለዚህ ልባቸው የቆሰለው የፊት አውራሪ መሸሻ ምሽትና ልጅ ብቻ ቢፈረድባቸውም እያለቀሱ ወደ ሴት እልፍኛቸው ተመለሱ። ፊታውራሪ መሸሻ የእሳቸውና የምሽታቸውን በአንድ ላይ ተደባልቆ ያበጠውን ፊታቸውን በኩታቸው ጠራርገው አድርቀው ብቅ ሲሉ እንዳዘዙት ጥርኝ በብር ሐመር በነሐስ ዋርዲት በጥልፍ ዕቃ ተጭነው ቀሚስ ለብሰው ጋሻ ጃግሬው ከጠመንጃና ከጋሻቸው ሌላ ሁለት ጣምራ ጦሮቻቸውን በፎደራ አልብሶ ከፈረሶች ፊት ቆሞ የእሳቸውና የዘመዶቻቸው 60 የሚሆኑ ወታደሮች ጠመንጃቸውን ይዘው በድርብ ተራ ተሰልፈው ዘመድ ወዳጁና ተመልካቹ ከተሰለፉት ወታደሮች በኋላ ግቢውን ሞልቶ ተመለከቱና ደስ አላቸው። ከጥቂት ደቂቃ በፊት የምሽታቸውና የልጃቸው ልቅሶ አለስልሶት የነበረው ልባቸው እንደገና መጠንከር፣ እንደገና መድፈር፣ እንደገና በወኔ መሞላት ጀመረ።
ዋርዲትን አቅርብ አንተ
አለ ባልደራስ ዋጋዬ። ፊታውራሪ ከወንድ እልፍኝ በራፍ ቆም ብለው ግቢያቸውን የሞላውን ሕዝብ ከተመለከቱ በኋላ ደረጃውን መውረድ ሲጀምሩ ለጓሚው ፈይሳ እንደታዘዘው ዋርዲትን አቅርቦ ቀሚሷን ከላይዋ መግፈፍ ሲጀምር
ግድ የለም እስከ ቤተ ክርስቲያን ድረስ በእግሬ እሄዳለሁ
አሉ ፊታውራሪ። ዓይናቸው እሳቸውን ለማየት የሚተራመሰውን ሕዝብ እየጎዘመ። የፈረስ ሜዳ መንገድ እኮ በዚህ ነው፣ በቤተ ክርስቲያን በኩል አይደለም አሉ ቀኛዝማች አካሉ የፈረስ ሜዳን መንገድ በእጃቸው እያመለከቱ።
እኮ ታዲያ
እንዲህ ያለ መንገድ ሲሄድ ጊዮርጊስን ሳልሳለም እሱን ሳልሰናበት እሄዳለሁ እንዴ? አድርጌው አውቃለሁ። ሳባ አንተ ወደ ቤተ ክርስቲያን አሉ ፊት አውራሪ። ወደ ቤተ ክርስቲያን አለ ባልደራስ ዋጋዬ ድምፁን ከፍ አድርጎ ህዝቡ ወደ ቤተ ክርስቲያን እንዲያመራ። ከዚያ እዚያ የተሰበሰበ ሁሉ በአንድ ጊዜ ወደ ቤተ ክርስቲያኑ መንገድ ግልብጥ አለ። አጥሩን ቀድሞ ለመውጣት በሩ ላይ ሁሉም እርስ በርሱ ሲጋፋና አንዱ በአንዱ ላይ ሲቆም ሞት እያባረረው ለማምለጥ የሚሽቀዳደም ይመስል ነበር። የአጥሩን በራፍ ከወጣ በኋላ ቀስ እያለ ሁሉም ተራውን ያዘ። ባለብረት ሁሉ መጀመሪያ መንገድ ያዘ። ከዚያ በብርና በነሐስ መጣመር በሐምራዊ ቀይ ቀሚስ ያጌጡት ፈረሶች በጥልፍ ዕቃና በቀይ በተከፈፈ ነጭ ቀሚስ ከተሸለመችው ዋርዲት ጋር ተከተሉ። ከነሱ በኋላ ፊት አውራሪ ከመኳንንቶቻቸው መካከል በድጋቸው ላይ ሙሉ ዝናራቸውንና ረዥም ጎራዴያቸውን ታጥቀው ይህን ትጥቅ ለማሳየት እንደፈለጉ ሁሉ ኩታቸውን በግራ ቀኝ ትከሻቸው መልሰው ረዥም ዘንጋቸውን ይዘው ነጭ ጠጉራቸውን እንደ ተቆጣ አንበሳ ፋሮ ቆሞ ተከተሉ። በኋላቸው ጋሻ ጃግሬያቸው ጠመንጃና ጋሻቸውን ቀሚስ አልብሶ በግራው አንግቶ ጣምራ ጦሮቻቸውን በፎደራ እንደገቡ በቀኙ ይዞ ተከተለ። ከጋሻ ጃግሬው በኋላ አዛኙ፣ አድናቂው፣ አሽሟጣጩ፣ ወሬ ሸማቹ፣ ጀሌ ለጓሚው፣ ፈረሱ፣ በቅሎው ሁሉም አንድ ላይ ተደባልቆ እየተጋፋ እየተተረማመሰ ተከተለ። ይህ ሁሉ አንድ ላይ ተያይዞ እንደ ውሃ ሙላት እየተጥመለመለ የቤተ ክርስቲያን ደረሰና አደባባዩን አጥለቀለቀው። ፊታውራሪን ያጀበው ብዙ ሕዝብ እስኪደርስ ድረስ የቤተ ክርስቲያኑ አደባባይ አልፎ አልፈው በእያንዳንዱ ጽድ ስር ጸሎት ይዘው ከቆሙ ጥቂት ሰዎች በቀር ባዶ ነበር። የቤተ ክርስቲያኑ በሮች ዙሪያውን ተዘግተው ደረጃው በሰው ፈንታ ርግቦች ሰፍረውበት ሲታይ እንኳን የዓመት በዓል ያዘቦት ቀን ዲማ አይመስልም ነበር። ዛሬ ቅዳሴ የለም እንዴ? አሉ ባላምባራስ ምትኩ የቤተ ክርስቲያኑ በሮች መዘጋታቸውንና ግቢው ጭር ማለቱን አይተው። ያውም የኅዳር ጊዮርጊስ ዕለት አሉ ልጅ እጅጉ። ቀኛዝማች አካሉ ትንሽ እንደ መሳቅ አሉ። ትስቃለህ እንዴ? አሉ ባላምባራስ። ምን ላድርግ ሲገርመኝ አሉ ቀኛዝማች። እስቲ ያን እዚያ የቆመውን ጥራው አሉ ፊታውራሪ በአቅራቢያው ጥድ ስር ቆሞ ጸሎት ወደ ያዘው ሰው አመልክተው። ሰውየው እየሮጠ መጥቶ እጅ ሲነሳ ለምን ዛሬ ቅዳሴ ታጎለ አንተ? አሉት እሱ ገበዝ እንደሆነ ሁሉ። አረ ምን እንደደረሰ አላውቅም ጌቶች። እኔም ጠዋት ስመጣ ቤተክርስቲያኑ እንዲህ የተወረረ መስሎ ባዶውን ሳገኘው የምጠይቀው አጥቼ ስቸገር ነበር። ከካህናቱ አላገኘህም? አንድ ካህን ለምልክት አልነበረም ጌቶች። እንዲህ ያለ ደርሶ የማያውቅ ነገር በመድረሱ ሰው ሁሉ ተገረመ። በልማዱ ኅዳር ጊዮርጊስ ታቦት የሚወጣበት አይሁን እንጂ ከታላላቁ ክብረ በዓላት የመጀመሪያው ከመሆኑም ሌላ ዲማ ታቦቱ ጊዮርጊስ ስለሆነ በጣም የሚከበር ነው። የዲማ ካህናት ብቻ ሳይሆኑ የአካባቢው ገጠሮች ካህናት ጭምር ለዋዜማው መጥተው ማህሌት ቆመው አድረው የዕለት ዕለትም ከቅዳሴ በኋላ እስከ ረፋድ ድረስ አገልግሎቱ ቀጥሎ ከዚያ መልስ ዘመድ ያለው ከየዘመዱ ዘመድ የሌለው እምርፋቅ ከሚመጣው ድግስ ተጋብዞ የሚለያይበት ዓመት በዓል ነው። ያን ዕለት ብቻ ይህ ሁሉ ቀርቶ ዲማ ለዘወትር የማይታጎለው ቅዳሴ እንኳ በመታጎሉና ወሬ የሚነግር አንድ ካህን እንኳ ባለመገኘቱ ሰውን ግራ ገባው። ፊታውራሪ ዓይናቸውን መሬት ላይ ተክለው ግንባራቸውን እያሹ ያስቡ ጀመር። ጊዮርጊስ እኔን ተቀይሞ ይሆን እንዲህ ያለ ደርሶ የማያውቅ ነገር ያደረሰ? ያለዚያ በዛሬው ቀን ቅዳሴ የሚታጎልበት ቤተ ክርስቲያን የሚዘጋበት ምን ሌላ ምክንያት አለ? ይኸው ነው፣ ተቀይሞኝ ተጣልቶኝ ነው አሉ ፊታውራሪ በሐሳባቸው። ፊታውራሪ መሸሻ ከፊታውራሪ አሰጌ ጋር የሚገጥሙበት ቀን ህዳር ጊዮርጊስ እንዲሆን ሆነ ብለው መምረጣቸው ጊዮርጊስን ተማምነው እሱ ይረዳኛል ብለው ነበር። ድሮ አደንም ይሁን ጦርነት ሲሄዱ መጀመሪያ ወደ ቤተ ክርስቲያን ይመጡና በሩን ሁልጊዜም ቢሆን ክፍት ያገኙታል። ሰተት ብለው እስከ ቅድስቱ ገብተው ተንበርክከው ግንባራቸውን መቅደሱ በር ደረጃ ላይ ያሳርፉና አቡነ ዘበሰማያትንና በሰላመ ቅዱስ ገብርኤልን ደግመው ሲጨርሱ ተነስተው ምራቃቸውን ብለው እጃቸው ሲርስ ፊታቸውን ቀብተው በዚያ ላይ የደረጃውን ትቢያ እየጠራረጉ ፊታቸውንም አባብሰው
ጌታዬ ፈጥኖ ደራሹ እባክህ አንተ ከክፉ ነገር ሁሉ ጋሻና ከለላ ሆነህ አቅፈህ ደግፈህ በደህና መልሰኝ
ብለው ተሳልመው ተሰናብተው ይሄዱና ጊዮርጊስም ከክፉ ነገር ሁሉ ጠብቆ አቅፎ ደግፎ ደስ አሰኝቶ ይመልሳቸው ነበር። ያን ዕለት ግን ጊዮርጊስ ያለ ወትሮ በሩን ዘግቶ እንኳንስ ባርኮ ሊያሰናብታቸው አጠገቡ እንዳይደርሱ ከለከላቸው። የፊታውራሪ አሰጌ ክንድ ገና ዕድሜ ያላዛለው ከሳቸው ክንድ ብዙ ጊዜ የሚበረታ መሆኑን እያወቁ ግድ የለም ጊዮርጊስ አለኝ፣ የጊዮርጊስ ክንድ ክንዴ ነው ብለው እሱን በሙሉ ልባቸው ተማምነው ነበር። ይኸው ፊቱን አዞረባቸው፣ ከዳቸው። ይህን መጀመሪያ ከቤታቸው ሲወጡ ምሽታቸው
አንዲት ልጁን የአባት ድሃ አደረጓት
ብለው ከተናገሩት ክፉ ትንቢት ጋር አያይዘው ሲያስቡ ቆዩና ፊታውራሪ ቀኑ የእሳቸው አለመሆኑን አወቁ። ወዲያው ልባቸው በደም ፈንታ አሞት እንደሚረጭ ሁሉ አፋቸውን ብቻ ሳይሆን ሙሉ አካላቸውን ምሬት ተሰማው። ከዚያ የለመደው ጉርሻ እንደቀረበት ሕፃን አንጀታቸው በጊዮርጊስ ርር ብሎ ከአንገት በላይ ትንሽ እጅ መንሳት አሉና ዞር ብለው ወደ ፈረስ ሜዳ መንገዳቸውን ሲጀምሩ ግድ የለም አሉ ድምጻቸውን አሰምተው። የቤተ ክርስቲያኑን ቅጥር ሲወጡ ባለብረት የሆነ ወታደር ሁሉ ቀድሞ መንገዱን ይዞ ተሰልፎ ፈረሶቻቸው ቀጥለው ቦታቸውን ይዘው በቅሏቸው ቀሚሷ ተነስቶ ተዘጋጅታ ሁሉም በስርዓት ሆኖ ይጠብቃቸው ስለነበረ በቅሏቸው ላይ ወጥተው ጉዟቸውን ጀመሩ። ፊታውራሪ ካጀባቸው ቁጥር ስፍር የሌለው ሕዝብ ጋር በከተማው መካከል ሲያልፉ በየቤቱ በራፍ ቆሞ የሚመለከተው ሴት አንዳንዱ ባዘን ከንፈሩን ሲመጥ፣ አንዳንዱ ሲያደንቅ፣ አንዳንዱም ሲያሽሟጥጥ ይሰማ ነበር።
አይ ምነው ጊዮርጊስ በዕለተ ቀኑ በረዳቸው
አለች አንዷ።
ይረዳቸው ይሆናል፣ ዛሬ የሚገጥሙ አስጠንቁለው ነው አሉ
አለች ሁለተኛዋ።
ጀግና ሆነው ኖሮ ጀግና ሆነው ሊሞቱ ነው
አለች ሶስተኛዋ።
ጥጋብ እኮ ነው እናንተ። እግዚአብሔር የሚልክላቸውን ሞት በሽማግሌ ወግ ቤታቸው አርፈው ተቀምጠው እንዳይጠብቁ ሞት የት አለህ እያሉ ፍለጋ መሄድ ጥጋብ አይባልም
አለች ሌላዋ። እንዲህ ልዩ ልዩ ትችት እየተተቸባቸው ከተማውን አልፈው ከከተማው ዳር ያለችውን ትንሽ ወንዝ ሲሻገሩ ፈረስ ሜዳ ሊደርሱ የማይችሉ ሕፃናት፣ በሽተኞችና አእሩግ ከወንዟ ወደ ከተማው ወገን ቆመው ቀሩ። ሌላው ፈረስ ሜዳ የሚደረገውን ታምር ለማየት ተከተለ። የሕዝቡ ብዛት ሲታይ በዲማ አንድ ነፍስ የቀረ አይመስልም ነበር። ፊታውራሪ እስካጀባቸው ወንዟን ተሻግረው ቀጥሎ ያለውን ረዥም ሜዳ እንዳጋመሱ ከመንገዱ ዳር በስተቀኝ በኩል አንድ የግንድ ጉራጅ ወይም የግራኝ ድንጋይ የመሰለ ነገር በሩቅ ብቅ አለ። 200 ሜትር ያክል ቀረብ እንዳሉ
ቀበሮ
አለ ፊት ከሚሄዱት ወታደሮች አንዱ ጮሆ።
በጥይት ልበላ
አለ ሌላው፣ እሱም እንዲሁ ጮሆ።
የለም ትስታትና ታቋርጠናለች። ግራውን በፈረስ ቅደምና ወዳለችበት ወደ ቀኝ መልሳት
አሉ ባላምበራስ ምትኩ። ወዲያው ራሳቸው ከሰልፍ ወጥተው ከመንገዱ ግራ ግራውን ራቅ ብለው ሽምጥ ሲጋልቡ ቀበሮዋ አየችና እሷም መንገዱን ይዛ ጅራቷን ወደ ታች ለጥፋ አውጪኝ ነፍሷን ሮጠች። ቀበሮዋ መንገዱን ሳትለቅ ባላምባራስ ግራውን ይዘው ሲሽቀዳደሙ ሜዳውን ዘልቀው በመጨረሻ ወደምትገኘዋ ትንሽ ዱር ደረሱ። እዚያ ቀበሮዋ ጠፋች። ወደ ቀኝ ትመለስ፣ መንገዱን ትቁረጥ፣ ባላምባራስ ሊያውቁ አልቻሉም። የዱሯን ዙሪያ ዞረው ካዩና ውስጥ ለውስጥም ከፈረስ ወርደው ከፈለጉ በኋላ መንገዱ ዳር ቆመው ሲጠብቁ ፊታውራሪ ደረሱ። የባላምባራስ ፈረስ በላብ ጠልቆ አረፋ ደፍቆ ከላይ ከላይ ያቃትት ነበር። ቆረጠችን ባላምባራስ አሉ ፊታውራሪ ቀኑ የእሳቸው አለመሆኑን ከቤተ ክርስቲያን ተረድተው ተስፋ ቆርጠው እንዳልመጡ ሁሉ። የለም አልቆረጠችንም አሉ ባላምባራስ አፋቸው እየፈራ። አዎ ቆርጣናለች፣ አውቄዋለሁ። ብቻ ግድ የለም አሉ ፊታውራሪ በሐዘን ድምፅ። አልመሰለኝም። መቼም ዱሩን እንዳልወጣች እርግጠኛ ነኝ። እዚህ ዱር ውስጥ ነው የቀረች። ዱሩን ውስጥ ለውስጥ እየዞርኩ ስፈልግ አንድ የቀበሮ ጉድጓድ እዚያ በስተቀኝ በኩል ብቻ አገኘሁ። ስለዚህ እዚያ የገባች ይመስለኛል አሉ ባላምበራስ የቀበሮ ጉድጓድ ያለበትን በእጃቸው እያመለከቱ። ግድ የለም አሉ ፊታውራሪ እንደገና። እዚያ የነበረው ሁሉ በጣም አዘነ። ቀበሮዋ ከጠፋችበት ዱር ቀጥሎ ያለው ተራራ ሲታለፍ ፈረስ ሜዳ ነው። ተራራው አናት ላይ ቆሞ ሜዳው ለጥ ብሎ ከዳር እስከ ዳር ይታያል። ፊታውራሪና ያጀባቸው ሕዝብ ተራራው አናት ላይ እንደደረሱ ከቢቸና በኩል የፈረስ ሜዳን ዳርቻ ሕዝብ አጥለቅልቆ ታዩና ቀድሞና አሉ ፊታውራሪ። የተወዳዳሪያቸው ቀድሞ ጦሩ ሜዳ መገኘት ትንሽ ያስቆጣቸው መሆኑ በፊታቸው እየታየ ፊታውራሪ አሰጌን ተከትሎ የመጣው ሕዝብ ቢያንስ ቢያንስ ፊታውራሪ መሸሻን ተከትሎ ከመጣው 20 ወይም 30 ጊዜ ይበልጥ ነበር። ፊታውራሪ መሸሻ ከተከተላቸው ሕዝብ ጋር ተራራውን ወርደው ገና ፈረስ ሜዳን ሲጀምሩ እንግዲህማ እዚህ አረፍ ብለን ዳኞቻችን ያሉበትን ብናጠያይቅ አይሻልም ጌታዬ? አሉ ቀኛዝማች አካሉ በቅሏቸውን አስግረው ወደ ፊታውራሪ ቀረብ ብለው። ደግ እውነትህን ነው፣ እዚህ እንረፍ አሉ ፊታውራሪ በቅሏቸውን ገቱና።
ቆይ በል አንተ ቆዩ በል
አሉ ቀኛዝማች ጮክ ብለው ፊት ፊት የሚሄደው ሰራዊት እንዲቆም። ፊታውራሪ ከበቅሎ እንደወረዱ ባልደራስ ዋጋዬ የገዛ በቅሎውን ምቹና ግላስ ቶሎ አወረደና ከፍተኛ ቦታ ፈልጎ አንጥፎ ፊታውራሪ እዚያ ሲቀመጡ ፊት ቀድሞ የነበረው ሰራዊት በሙሉ ግንባሩ በታል። ከኒህ ከኋለኞች የፈረስ ሜዳ ነገስታት አንዱ ፊታውራሪ አሰጌ ናቸው። ፊታውራሪ መሸሻ ዓይናቸውን ሳያረግቡ በፈረስ ሜዳ ላይ ተክለው ሐሳባቸው ባለፈው የሆነውንና ያን ዕለት ሊሆን የሚዘጋጀውን ግጥሚያ በተራ ሲያመዛዝንና ሲያወዳድር ምን ፈረሰኛ ነው አሉ ፊታውራሪን ከበው ከተቀመጡት አንዱ ባላምባራስ ምትኩ። አንድ ፈረሰኛ ከፊታውራሪ አሰጌ ሰፈር ሽምጥ እየጋለበ ወደ ፊታውራሪ መሸሻ ሰፈር መጣ። መልእክተኛ ይሆናል አሉ ቀኛዝማች አካሉ አንገታቸውን እንደደፉ። ፈረሰኛው ፊታውራሪ መሸሻ ካሉበት 200 ሜትር ያክል እንደቀረበ ከፈረሱ ዱብ አለና ፈረሱን በወረደበት ቦታ ትቶ እየሮጠ መጥቶ ለጥ ብሎ እጅ ሲነሳ እንዴት አደርክ ወዳጄ አሉ ፊታውራሪ። መድኃኔዓለም ጤና ይስጥልኝ ጌታዬ፣ እንደምን አደሩ? ዳኞቻችን እስኪመጡ ትንሽ ብንጠብቅ አይሻልም ወይ ብለዋል ጌቶች አለ የፊታውራሪ አሰጌ መልእክተኛ የጌታውን መልእክት ሲያቀርብ በሳቸው ፈንታ እጅ እየነሳ። መሪ መሸሻ መልሱን ከከበቧቸው ዘመዶቻቸው እንደሚፈልጉ ሁሉ ዞር ወር ብለው ቢመለከቱ ሁሉም አፋቸውን ገጥመው ዓይናቸውን ብቻ አፍጥጠው ስላዩ ወደ መልእክተኛው መለስ አሉና ደግ ነው፣ ትንሽ እንጠብቃለን። እግዚአብሔር ይመስገን እንዴት አድረሃል ወንድሜ? ደግ ነው፣ እንጠብቃለን በለው አሉ ፊት አውራሪ። መልእክተኛው እንደገና ለጥ ብሎ እጅ ነስቶ እንደ ታሰረ ሁሉ በወረደበት ቦታ ቆሞ እንደሚጠብቀው ፈረሱ እየሮጠ ተመለሰና ትንሽ እየሳበ ራቅ ካለ በኋላ ፈረሱ ላይ ወጥቶ ሽምጥ እየጋለበ እንደመጣ እንዲሁ ሽምጥ እየጋለበ ተመለሰ።